ሰላም ጤና ስጥልኝ ውድ የሀገሬ ልጆች፣ ይህ አጂብ ነው። ብረት ተመጋቢ ሰው አለ ብላችሁ ታምናላችሁን? ብታምኑም ባታምኑም ፈረንሳዊው ሚሼል ሎቲቶ ዋነኛ ቀለቡ ብረታ ብረት ነው። እንደውም ሙሉ አውሮፕላን ስልቅጥ እንዳደረገ ይነገርለታል። ወደ ፕሮግራሙ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ከዓለም ዙሪያ አስገራሚና አስደናቂ የሆኑ የማይታመኑ እውነታዎችን ለእናንተ በሚመጥን መልኩ ይዤላችሁ የምቀርብ ስለሆነ ወደ 10,000 subscribers የማደርገውን ጉዞ እንድታግዙኝ በትህትና ጠይቃለሁ። ቪዲዮን like እያደረጋችሁ ጀምሩ። አብራችሁኝ ቆዩ። ሚሼል ሎቲቶ በ1950 በፈረንሳይ ግሪኖብል ግዛት ተወለደ። ከዚያም ግን ልክ 9 ዓመቱ ሲሞላ ከዕለታት በአንዱ ቀን ቤቱ ውስጥ ማንም በሌለበት ድንገት ብርጭቆ ተሰበረበት። ከዚያም ግን ቤተሰቡ እንዳይቆጣው የወሰደው እርምጃ ለማመን ይከብዳል። የብርጭቆውን ስባሪ አንድም ሳይቀር ጎርሶ ጨረሰው። ሌላኛው የሚገርመው ነገር ሜሽል የፈለገውን በልቶ አለመጎዳቱ ነው። ብርጭቆ ይሁን ብረታ ብረት ሁሉንም ነገር ይሰለቅጣል። ነገር ግን አንድም ጉዳት በሰውነቱ ላይ አይታይም። ይህ በጣም የሚገርም ነው። ይህንን የተመለከቱ በዙሪያው የሚገኙ ሰዎች አቶ ሁሉን ተመጋቢ ሲሉ ቅጽል ስም አውጥተውለታል። ሜሽል ያለውን ችሎታ በመጠቀም ገና ከ16 ዓመቱ ጀምሮ ሰዎች በተሰበሰቡበት ዘግናኝ የሆኑ ነገሮችን እየተመገበ ትርኢት ያሳይ ነበር። ይህ አስገራሚ ሰው ከ1959 እስከ 1997 ብቻ ማለትም በ38 ዓመት ውስጥ 8160 ኪሎ ግራም በላይ ብረት መመገቡ የተረጋገጠ ሲሆን ይህ መጠን አንድን የሰው ልጅ ለመግደል ከበቂ በላይ ነው። ቢሆንም ግን የሰውየው ጨጓራ ይህንን ለመፍጨት አልተቸገረም። ዶክተሮቹ እንደሚሉት የሰውየው ጨጓራና አንጀት ከመደበኛው የሰው መጠን የቀጠነ ቢሆንም ነገር ግን ጨጓራው የሚያመነጨው አሲድ ግን በጣም ኃይለኛና እንደ ብረት ላሉ ጠንካራ ነገሮች የማድቀቅ ብቃት ያለው ነው ብለዋል። በተቃራኒው ደግሞ ለስለስ ያሉ እንደ ሙዝ ያሉ ምግቦችን ከተመገበ ለበሽታ ይጋለጣል። ሜሽል ሎቲቶ ለ5 ዓመት ያህል የተሰበረ ብርጭቆ ሲመገብ ቆይቶ የነበረ ሲሆን ከዕለታት በአንዱ ቀን ግን ከብርጭቆ ውጭ ያሉ ነገሮችን መቅመስ እንዳለበት በማሰብ ለመቁጠር የሚያታክቱ እንግዳ ነገሮችን መመገብ ጀመረ። ለዚህም እንዲረዳው ለተለያዩ ማሽነሪዎች የምንጠቀምባቸውን የማዕድን ዘይት እንደ ማለስለሻ ይጠቀማቸው ጀመር። ይህ ሰው እኮ የመኪናን ብረት በመኪና ዘይት ሲበላ የመኪና ጥብስ ተመገበ ማለት ነው። እኛ የበሬው ጠሮብናል፣ እሱ የመኪና ጥብስ ብቻ ሆድ ይቻለው። በዚህ ሁሉ እንግዳን ነገር የማጣጣም አባዜው ሚሽል 18 ሳይክሎች፣ 7 ቴሌቪዥን፣ 2 የብረት አልጋ፣ 15 የሱፐርማርኬት ጋሪዎች፣ ኮምፒውተር፣ የሬሳ ሳጥን፣ የበረዶ መንሸራተቻና የሻማ መያዣዎች ብቻ ምን አለፋችሁ ሰውየው ያልበላው ራሱን ብቻ ነው። በቤት ውስጥ የሚገኝ ቁሳቁስ አንድም አላስቀረም፣ ሁሉንም ቀምሷቸዋል። የሰውየው የመመገቢያ ቴክኒክ እንዲህ ይመስላል። በመጀመሪያ ትልቁን ቁስ ይቆራርጠውና 10 ትናንሽ ያደርገዋል። በመቀጠል እኛ ሻይ በዳቦ እንደምናጣጥመው እሱም ቁርጥራጭ ብረቶችን በሞተር ዘይት ያጣጥማቸዋል። ከባዱ ነገር ስለት ያላቸውን እነዚህን ቁሶች አስተካክሎ አኝኮ መዋጥ ሲሆን ከዋጠው በኋላ ያው ዶክተሮቹ እንዳሉት ከ normal ሰው በተለየ መልኩ የጨጓራው አሲድ ያብላለዋል። ሰውየው ይህንን እንግዳን ነገር የመመገብ ብቃቱን professional ስራው በማድረግ ላቅ ወዳለ ደረጃ ማድረስ ፈለገና ፕሮጀክት እየቀረጸ መመገብ ጀመረ። ለምሳሌ አንድን ሙሉ ሮቦት የመመገብ ወይም ሙሉ ሳይክልን የመመገብ ፕሮጀክት ብሎ ሙሉ የሮቦትን ወይም የሳይክሉን አንድም አካል ሳያስቀር ስልቅጥ አድርጎ መብላት ማለት ነው። የሚሰራው ስራ record ማድረግም ጀመረ። በዚህም ግልጽ የሆነ መሻሻልና መጣ። ሁልጊዜም ቢሆን የሚያቅደው ግን ደግሞ የሚፈራው ፕሮጀክት ቢኖር አንድን ሙሉ አውሮፕላን መመገብ ነበር። አዎ አልተሳሳትኩም፣ ሙሉ አውሮፕላን ያልኩት። በመጨረሻም ፍርሃቱን አሽቀንጥሮ የጣለው ሜሽል ሙሉ አውሮፕላን ለመመገብ ሀ ብሎ ጀመረ። ዋናው መጀመር ነው አይደል የሚባለው? ይህ ሰው ሙሉ አውሮፕላኑን በልቶ ለመጨረስ 2 ዓመታት ፈጁበት። እዚህ ጋር አንድ ማወቅ ያለባችሁ ነገር የአውሮፕላኑ ሞተሩ ብቻ 680 ኪሎ ግራም ሲሆን ገና ክንፉና ሌሎች አካላቶቹ ሲደመሩ ምን ያህል ከባድ እንደሆነ መገመት ይቻላል። ይህ አንድ ሙሉ አውሮፕላንን የመመገብ ጉድም በሰውየው ሕይወት ትልቁ ጀብድ ሆነ። World Guinness Book ም ይህንን የጀብድ ስራ የዓለማችን እንግዳ አመጋገብ በሚል ዘርፍ ስሙን አሰፈረው። አቶ ሚሽል በ2007 እንደ አውሮፓውያን አቆጣጠር በጸና ታመመ። ሕይወቱም አለፈች። ሲሞት በ57 ዓመቱ ሲሆን አንዳንዶች ሞቱን ይበላው ከነበረው ነገር ጋር ለማያያዝ ይሞክራሉ።
አንዳንዶች ደግሞ አይደለም፣ እሱ የሞተው እንደ ሌላው ሰው ታሞ ነው፣ ቁሳቁስ መብላቱ ይገድለው ከነበረ እንዴት ይህን ሁሉ ዓመት ኖረ ሲሉ ሞግተዋል። የሆነ ሆኖ ሞቱ አሳዛኝ ቢሆንም በማንም ሊሰበር ያልቻለ ታላቅ ሪከርድና ድንቅ አሻራውን አሳርፎ አልፏል። እሺ ውዶቼ፣ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ለቻናል አዲስ ከነበራችሁ subscribe በማድረግ እንዲሁ አስገራሚና አስደናቂ የሆኑ መረጃዎችን ወደ እናንተ እንዲደርስ ማድረግ ትችላላችሁ። ከቀጣይ የአጂብ ፕሮግራም ጋር ተመልሰን እስከምንገናኝ ድረስ peace።